ወገንና ጠላትንም መለየት የማይቻልበት ሁኔታ ነበር። በዚህ የተነሳ አስቸጋሪነቱ ይሄ ነው ለማለት ይከብዳል።
ሜጀር ጀነራል መርዕድ ንጉሴ መፈንቅለ መንግሥቱና አሳዛኙ መጨረሻቸው ክፍል 4። የግንቦት 8 መፈንቅለ መንግሥት እንዴት እንደተጠነሰሰና ውሳኔ ላይ እንደደረሰ፣ የተለያዩ ኃላፊነቶች ለማንና እንዴት እንደተሰጡ በትክክል አናውቅም። ለወደፊት በስለላና በምርመራ መስሪያ ቤቶች ያሉ ሰነዶች ለሕዝብ ይፋ ሲሆኑ እስከ ዛሬ የማናውቃቸው አዳዲስ እውነቶችን ማየት እንችል ይሆናል። የመፈንቅለ መንግሥቱ ጠንሳሾች አንዳቸውም በሕይወት በሌሉበት ሁኔታ ዝርዝር ዕቅዱና በውስጣቸው ሊኖሩ ይችላሉ ተብሎ የሚገመቱ ውይይቶችና ልዩነቶች መታወቅ መቻላቸው እጅግ ያጠራጥራል። እኛ እስከምናውቀው ድረስ ቀኑን በትክክል ማስታወስ ባንችልም ከመፈንቅለ መንግሥቱ አንድ ሳምንት በፊት ካፖርት የለበሱና ባርኔጣ ያደረጉ ሁለት ሰዎች ከጨለመ በኋላ ተራ በተራ ቤታችን ይመጣሉ። ግቢ እንደገቡ ከወትሮ ባልተለመደ ሁኔታ መጀመሪያ የመጡትን ሰውዬ አባታችን ራሱ ከዋናው ትልቁ ቤታችን ጓሮ ወዳለው አንዱ ሰርቪስ ክፍል ይዟቸው ይሄዳል። ሁለተኛው ከአንድ 15 ደቂቃ በኋላ ሲመጡ ልክ እንደ ፊተኛው እየመራ ወደ ሰርቪስ ቤቱ ይወስዳቸዋል። በኋላ እንደሰማነው በአዘቦቱ ቀን የውጭ መብራት ካልበራ የሚቆጣው አባታችን የውጭ መብራቶች ሁሉ እንዲጨልሙ ትዕዛዝ ሰጥቶ ነበረ። አንዳንድ ጊዜ የውጭ ሀገር ሰዎች ቤት ሲጋበዙ አንድ ወይም ሁለት ወታደሮች መጥተው ይጠብቃሉ። ካለበለዚያ አንድም ጊዜ ቤታችን በወታደር ተጠብቆ አያውቅም። ያን ዕለት ግን ሁለት ወታደሮች በንቃት መሳሪያቸውን አንግተው ይጠብቃሉ። ሁለቱ እንግዶችና አባታችን በግምት ከ30 እስከ 45 ደቂቃ የሚሆን ጊዜ ሰርቪስ ቤቷ ይቆያሉ። ትልቁ ወንድማችን ከውጭ አምሽቶ ሲመጣ ካፖርት የለበሱ ረዘም ያሉ ሰውዬ ከቤታችን ወጥተው ሲሄዱ ያያል። እዚያው ጎረቤታችን ከሚኖሩ አጎቶቻችን መሃል አንዱ ነው ብሎ ጠጋ ሲል አጎታችን አለመሆናቸውን ይረዳል። እኚህን ሰውዬ ያውቃቸዋል። ነገር ግን ለጊዜው ማንነታቸው አልመጣለትም። ቆም ብሎ በዐይን ተከተላቸው። ጨለማ ውስጥ ገብተው በትንሽ መኪና ነጎዱ። ትንሽ ከተል እንደማለት ብሎ ተመልሶ ወደ ቤት አመራ። አሁን ደግሞ ሌላ ሁለተኛ ሰው አየ። እኚህን ሰውዬ ለመለየት ጊዜ አልወሰደበትም። ሆለታ በነበርን ጊዜ በየቀኑ የምናያቸው ጀነራል አበራ አበበ ነበሩ። እሳቸው አውቀው ሊያናግሩት አይፈልጉ ወይንም ይርሱት ዝም ብለው አለፉ። እሳቸውም ወደ ጨለማው መንገድ ገብተው ተሰወሩ። ጀነራል አበራን ሲያይ ቀደም ብለው የወጡት ጀነራል ፋንታ በላይ መሆናቸው ብልጭ አለለት። ከጥቂት ደቂቃዎች በኋላ አንድ መኪና መጥታ ሁለቱን ጠባቂ ወታደሮች ይዛቸው ሄደች። ሁለቱ እንግዶች ከወጡ በኋላ አባታችን የያዛቸውን ወረቀቶች አንድ በአንድ መቆራረጥ ጀመረ። ሲጽፍ ሲያነብ ቆይቶ ወረቀት መቆራረጡ አዲስ ነገር አልነበረም። ሁሌም ወረቀቶች በትንንሹ አድርጎ ይቆራርጥና ከውጭው መጸዳጃ ቤት ጣሉት ይለናል። አሁን ግን ቆራርጦ ከጨረሰ በኋላ እሱ ራሱ ወደ ጓሮ መጸዳጃ ቤት ሄዶ ጥሎ መጣ። እንደ ሁልጊዜው አትተኙም እንዴ መሽቷል እኮ ብሎ ወደ መኝታው ሄደ። ከዚያ በኋላ የነበሩት ቀናት ከወትሮ የተለዩ አልነበሩም። ሥራ ይሄዳል፣ ከሥራ ይመጣል።
ግንቦት 8። ግንቦት 8ም ከሌላው ቀን የተለየ ምንም አዲስ ነገር አልነበረም። ወትሮ ከቤት በሚወጣበት ሰዓት ደህና ዋሉ ብሎ ወደ ሥራ ሄደ። ለነገሩ አባታችን ሐሳብ ቢገባውም ቦምብ ቢፈነዳም ከጀርባ ያለውን ሁካታ የሚሸፍን አንዳች እርጋታ አለው። ሁሉም ከልኩ አያልፍም የዘወትር አባባሉ ነበረች። በእርግጥም መጥፎ ዜና ሲሰማ ደንገጥ ካለ በኋላ በተከታታይ መደረግ ያለባቸውን ነገሮች ማሰብ ይጀምራል። በእሱ አስተሳሰብ ሁሉ ነገር ማስታወሻ ላይ መስፈር ስላለበት ወዲያው ሐሳቡን ወረቀት ላይ ያሰፍራል። ከድንጋጤ ወደ ዕቅድ ማውጣት በፍጥነት ይሸጋገራል። ተረጋግቶ አካባቢው ያሉትንም ያረጋጋል። ማክሰኞ ግንቦት 8 1981 ወደ ረፋዱ ላይ አውሮፕላኖች የአዲስ አበባ አየር ላይ ማንዣበብ ሲጀምሩ የአባታችን ጓደኛ አቶ ተስፋዬ ዳባ ትንሿን እህታችንን ከትምህርት ቤት ይወስዳትና ወደ ቤታችን ይከንፋል። ቤት የነበሩትን ጨምሮ መካኒሳ ትኖር የነበረችው አክስታችን ወይዘሮ አስቴር ንጉሴ ቤት ይወስዳቸዋል። ጀነራል መርዕድ ጠዋት ኮሎኔል መንግስቱን ለመሸኘት አውሮፕላን ጣቢያ ከሄዱት ሰዎች መሃል አልነበረም። ከቤተሰብና ከወዳጅ ዘመድ ካልሆነ ከመንግስታዊ ግርግር፣ ስብሰባና በዓል ነክ ከሆኑ ነገሮች የግድ ካልሆነበት ይሸሻል። ይህን ባህሪውን አብረውት የሰሩ ሁሉ በሚገባ ያውቁታል። በ1991 ተራሮችን ያንቀጠቀጠ ትውልድ በሚባል ስም ይወጣ በነበረው መጽሔት ላይ በማዕከላዊ ወንጀል ምርመራ የወታደራዊ ጉዳዮች ዋና ኃላፊ የነበሩት ሻምበል ፍቅሬ ባዴ ተራሮቹ በውድቀታቸው ዋዜማ በሚል ርዕስ ባወጡት ጽሑፍ ላይ ስለ አባታችን እንቅስቃሴ ሲተርኩ ጀነራሉ ያለምንም መጨነቅና መረበሽ እስከ ቀኑ 5 ሰዓት ተኩል እንደ ወትሮ ሁሉ መደበኛ ሥራቸውን ሲያከናውኑ ቆዩ። ቢሮአቸው ውስጥ ከቆዩ በኋላ በአንድ እጃቸው በትረ መኮንናቸውን በሌላ እጃቸው መለዮአቸውን ይዘው ከወትሮ ባልተለየ እርጋታ ወደ መኪናቸው ሲያመሩ ከአካባቢው የማይለዩ ሠራተኞች ለመጨረሻ ጊዜ እንዳዩአቸው ገልጸዋል። ጀነራሉ ከቢሮአቸው እንደወጡ ያመሩት ለምሳ ወደ ቤታቸው ሳይሆን ለሚጠብቃቸው ግዳጅ በቀጥታ ወደ መከላከያ ሚኒስቴር ነበረ ይላሉ። መከላከያ ቢሮ እንደደረሰ የኃይል አዛዦች የምድር ጦር፣ የአየር ኃይልና የባህር ኃይል እንዲሁም በአካባቢው የነበሩ የጦር አለቆችን ለስብሰባ ይጠራል። ስብሰባው ላይም ጀነራል መርዕድ የመፈንቅለ መንግሥቱ ሐሳቡን ዋና ዓላማ አብራርቶ ከጨረሰ በኋላ የኢንዱስትሪ ሚኒስትር የቀድሞ የአየር ኃይል አዛዥ ጀነራል ፋንታ በላይም ከመፈንቅለ መንግሥቱ በኋላ ስለሚቋቋመው መንግሥት ማብራሪያ ይሰጣሉ። ሰዓቱን በትክክል መናገር ባይቻልም ኮሎኔል መንግሥቱ ከሀገር እንደወጡ በአምስት ሄሊኮፕተሮች ከጦላይ ማሰልጠኛ ጣቢያ ስፓርታ በመባል የሚታወቁ ወታደሮች አዲስ አበባ ገብተዋል። እነዚህ ሰልጣኞች ጥሩ የአካል ብቃት ያላቸውና የተለያዩ ስልቶችን በመጠቀም ከጠላት ጀርባ ገብተው ማጥቃት እንዲችሉ በሰሜን ኮሪያ ወታደሮች የሚሰለጥኑ ነበሩ። አንድ የስፓርታ ወታደር 10 የጠላት ተዋጊዎችን እንዲመክት የሚሰለጥን ኃይል ነበረ። በሌላ በኩል የሁለተኛው አብዮታዊ ሰራዊት ምክትል አዛዥ በጀነራል ቁምላቸው ደጀኔ የሚመራ የአየር ወለድ ጦር ከአስመራ መጥቷል። ከአየር ኃይል ጋር በአንድነት መከላከያ ሚኒስቴር ቢሮ ውስጥ የተሰበሰቡትን የመፈንቅለ መንግሥቱን መሪዎች ለመጠበቅና የቤተ መንግሥቱን ልዩ ብርጌድ ለመቆጣጠር በቂ ኃይል ነበረ።
የስፓርታኪያዱና የአየር ወለዱ ጦር ቦታውን ከመያዙ በፊት የመከላከያ ሚኒስቴር በቤተ መንግሥቱ ልዩ ብርጌድ ይከበባል። በዚህ መሃል የመፈንቅለ መንግሥቱን ኦፕሬሽን እንዲመሩ የተመደቡት ጀነራል አበራ አበበ ጀነራል ኃይለ ጊዮርጊስ ሀብተ ማርያምን ገድለው ከመከላከያ ወጥተው ሄደዋል። የስፓርታኪያዱንም ሆነ የአየር ወለዱን ጦር የሚያስተባብርና የሚመራ ሰው ይጠፋል። ከዚያ በኋላ ያለው ምርጫ ጀነራል መርዕድና ጓደኞቹ እንደምንም ብለው ያለውን ጦር ለማስተባበርና ከሌላ ቦታ ተጨማሪ እርዳታ ለማግኘት መሞከር ነበረ። ጀነራል አበራ ጀነራል ኃይለ ጊዮርጊስን ብቻ ሳይሆን የመፈንቅለ መንግሥቱን ሙከራ ከገደሉ በኋላ ሁኔታው ከቁጥጥር ውጪ ሆነ። በዚህ ትርምስ መሃል የኮሎኔል መንግሥቱ ልዩ ረዳት የነበሩት ሻምበል መንግሥቱ ገመቹ የቤተ መንግሥቱን ልዩ ብርጌድ ዘመቻና አስተዳደር መኮንን ኮሎኔል ሽፈራው መንግሥቱ መከላከያ ሄደው የመፈንቅለ መንግሥቱን ሙከራ እንዲያከሽፉ ትዕዛዝ ይሰጧቸዋል። ኮሎኔል ሽፈራውም በታንክና በብረት ለበሶች የሚታገዙ ወታደሮችን ይዘው መከላከያን ይከባሉ። በመጽሐፋቸው ላይ እንዳሰፈሩት ከዚያም በፍጥነት ዋናውንና የብስራተ ወንጌል ሬዲዮ ጣቢያዎችን ይይዛሉ። ከዚያም ከአስመራ ጦር እየመጣ መሆኑን ስላወቅን ወደ ቦሌ አየር ማረፊያ መራን የሚሉት አባ ኮሎኔል ሽፈራው በከባድ መኪናዎች ተጭነው የሚጓዙ ወታደሮች እንዳላጋጠሟቸውና ምንም እርምጃ ሳይወስዱ እንደተከተሏቸው ይናገራሉ። ወሎ ሰፈር ሲደርሱ ወታደሮች ሁለት ቦታ ተከፍለው ገሚሶቹ ወደ መከላከያ ሲሄዱ የተቀሩት የድሮ አውሮፕላን ማረፊያ ሰፈር ወደ ምድር ጦር ጠቅላይ መምሪያ አመሩ። ወደ መከላከያ ያመሩት ጋንዲ ሆስፒታል አካባቢ ሲደርሱ የቤተ መንግሥቱ ወታደሮች ወዴት ነው የምትሄዱት ብለው ያስቆሟቸዋል። ወደ መከላከያ እንደሚሄዱ ሲገልጹላቸው እዚያ ሰው አያስፈልግም፣ ወደ ቤተ መንግሥት ሂዱ ብለው እዚያ እንደደረሱ በቁጥጥር ስር ያደርጓቸዋል። በሌላ በኩል ምድር ጦር ጠቅላይ መምሪያ የገባውን ጦር እየመሩ የመጡት ጀነራል ቁምላቸው ደጀኔ ብረት ለበስና ጥቂት ወታደሮች ይዘው መከላከያን ከከበባው ለማውጣት ወደዚያው አመሩ። ጀነራል ቁምላቸው ወደ መከላከያ መጠጋት ቢችሉም ውስጥ ከነበሩት የመፈንቅለ መንግሥቱ መሪዎች ጋር መገናኘት ባለመቻላቸውና መከላከያን ከከበቡት የቤተ መንግሥት ጦር ጋር ገጥሞ የበላይነትን ማግኘት አይቻልም ብለው በመገመታቸው ይመስለናል ወደ ኋላ ፈገፈጉ። ጀነራል ቁምላቸው አሜሪካ ሀገር እንደገቡ ስናነጋግራቸው ጀነራል መርዕድ ጋር ብዙ ጊዜ ስልክ ደውዬ አመራር ማግኘት ስላልተሳካልኝ ምንም ማድረግ አልቻልኩም ሲሉ አጫውተውናል። ከጦላይ የመጣውና ምድር ጦር ጠቅላይ መምሪያ የነበረው የስፓርታኪያድ ጦርም ከትንሽ ማንገራገር በኋላ እጁን ሰጠ። ከአስመራ የመጣው የአየር ወለድ ጦርም ሆነ ከጦላይ የመጡት የስፓርታኪያድ ተዋጊዎች በአመራር እጥረት ምክንያት የመፈንቅለ መንግሥቱን መሪዎች ለማዳን አልቻሉም። ስለሆነም የአዲስ አበባው እንቅስቃሴ ከሸፈ። የመፈንቅለ መንግሥቱ ዕቅድ በታሰበው መልክ መካሄድ ካልቻለ ሌላ አማራጭ ዕቅድ ነበር ወይ የሚል ጥያቄ ብዙ ጊዜ ይነሳል። አማራጭ ዕቅድ መኖሩን ወይንም አለመኖሩን በትክክል አናውቅም። ነገር ግን እንኳን እንደዚህ አይነት ግዙፍ ሥራ ቀርቶ ራት እንኳን ሲጋበዝ መብራት ቢጠፋ ሻማ ተዘጋጅቷል ወይ ብሎ የሚጠይቀው አባታችን ሌላ አማራጭ አላዘጋጀም ብለን ማሰብ ይቸግረናል። እንዲያው contingency ወይም ተጠባባቂ የምትባለዋን የእንግሊዘኛ ቃል ያወቅናት ለምንም ነገር contingency plan አላችሁ በሚለው የዘወትር ጥያቄው ነው። በእኛ አስተያየት ተጠባባቂ ዕቅድ ከነበረ ከጀኔራል አበራ መጥፋት ጋር አብሮ ሞቷል እንላለን። የአዲስ አበባው ሙከራ ከከሸፈ በኋላ የመፈንቅለ መንግሥቱ ሕይወት የተንጠለጠለው በአስመራው እንቅስቃሴ ላይ ነበረ። በጀነራል ደምሴ ቡልቶ ይመራ የነበረው እንቅስቃሴ ቢያንስ በሬዲዮ የኮሎኔል መንግስቱ መንግስት መገልበጡን አውጆ የመፈንቅለ መንግስቱን ዓላማዎች በሬዲዮ ለማሰማት በቅቷል። ነገር ግን በአዲስ አበባው እንቅስቃሴ መክሸፍ ተስፋ ቆርጠው በስጋት ላይ የነበሩት የኮሎኔል መንግስቱ ደጋፊዎችና አሸናፊው እስኪለይ ከዚያም ከዚህም ሳይሆኑ ያደፈጡ ኃይሎች እንዲያንሰራሩ የልብ ልብ ሰጣቸው። የእንቅስቃሴውን መሪዎችና የጦሩን አዛዦች በአሰቃቂ ሁኔታ ገደሏቸው። የአስመራው እንቅስቃሴም በአጭሩ ተቀጨ። የመጨረሻዎቹ ደቂቃዎች። የመከላከያ ሚኒስቴር ዋና መስሪያ ቤት ከተከበበ በኋላ ሕንፃው ውስጥ የነበሩ የመከላከያ ሠራተኞች አንድ በአንድ እንዲወጡ በድምፅ ማጉሊያ ተላለፈ። የመከላከያ ሠራተኞች ወጥተው ካለቁ በኋላ መፈንቅለ መንግሥቱን ለማከናወን የተሰበሰቡት ጀነራሎች እጅ እንዲሰጡ ተጠየቁ። ሁሉም እጃቸውን ሰጡ፣ ከሦስት ጀነራሎች በስተቀር። ቤተ መንግሥት ሆነው ሴራውን ካከሸፉት መሃል ጀነራል ስዩም መኮንን ለሻለቃ ማሞ ለማ በአጠቃላይ ሲታይ ዕቅዳቸውና ሙከራቸው ስለከሸፈ ደም መፋሰሱን ለማስወገድ ነገሩን በሰላም እንዲጨርሱ ነበር በግሌ እሱን ጀነራል መርዕድን ለማለት ነው ለማግባባት የሞከርኩት። እሱ ግን ለመቀበል አልፈለገም። ታዲያ ሐሳቤን አይቀበለኝ እንጂ መጥፎ ቃል ቀርቶ በኃይለኛ ድምፅ እንኳን አልተናገረኝም። እንዲያውም አገሪቱ ወደ ጥፋት እያመራች ዝም ብለህ ማየት አለብህ ወይ በማለት እኔኑ ሊያሳምነኝ ሞከረ። ሆኖም እጅ ከመስጠት ሌላ ምንም ዕድል እንደሌለው ደጋግሜ ብነግረውም አልሰማኝም። በመጨረሻም እጃቸውን በሰላም ካልሰጡ የማጥቃት ትዕዛዝ ለሰራዊቱ እንደሚተላለፍ በድምፅ ማጉሊያ ሲለፈፍ ደወለልኝና እጁን እንደማይሰጥ ነገር ግን ሬሳው በደማላትና ሁሌም በሚያስብላት የኢትዮጵያ ሰንደቅ ዓላማ ተጠቅልሎ እንደሚገኝ እኔ ግን እንዳስብበት በአገሪቱ ላይ የተንሰራፋው የተበላሸ አስተዳደር አገሪቱን ወደ አዘቅት እየወሰዳት ዝም ብዬ ማየት እንደሌለብኝ ካስገነዘበኝ በኋላ ተሰናብቶኝ ስልኩን ዘጋው ብለው እንዳጫወቷቸው ጽፈዋል። በተመሳሳይ ሻምበል ፍቅሬ ባዴ ጽሑፉ ላይም ጀነራል አማሃ ጀነራል ስዩም ዘንድ ደውለው ብዙዎች ጥለውን ሸሹ፣ አሁን እዚህ የቀረነው እኔና ጀነራል መርዕድ ብቻ ነን። እኔ መቼም አዲስ አበባ በጀት እንዳይደበደብ ብዙ ጥረት አድርጌያለሁ። በል እንግዲህ አታገኘኝምና ደህና ሁን፣ ጀነራል መርዕድ ሊያነጋግሩህ ይፈልጋሉ ብለው ስልኩን ለጀነራል መርዕድ እንዳቀበሉ ይናገራሉ። ከዚያም አባታችን እኔ መቼም ለኢትዮጵያ አንድነት ለሕዝቧ ሰላምና ብልጽግና ስል አንዴ ገብቼበታለሁ። ሬሳዬን በኢትዮጵያ ሰንደቅ ዓላማ ተጠቅልሎ ታገኘዋለህ። ደህና ሁን። አንዲት ኢትዮጵያ ወይም ሞት፣ አንዲት ኢትዮጵያ ወይም ሞት፣ አንዲት ኢትዮጵያ ወይም ሞት ብሎ ስልኩን እንደዘጋው ይናገራሉ። እነሆ የመጨረሻዋ ሰዓት የመጨረሻዋ ደቂቃ እያዘገመች መጣች። አባታችን ለአገሩ ለኢትዮጵያ ይሆናል ያለውን ሞከረ። ለአገራቸው ነጻነትና ብልጽግና ብዙ ተመኝተው ካልተሳካላቸው አያሌ ኢትዮጵያውያን መሃል አንዱ ሆነ። በመጨረሻም ምርጫው እጅን ሰጥቶ የጠላቶቹ መሳለቂያ መሆን ወይንም ራስን መሰዋት ሆነ። ለመርዕድ ንጉሴ ይህ አስቸጋሪ ምርጫ አልነበረም። የመፈንቅለ መንግሥቱ ሙከራ የማንም ሳይሆን የኔ ኃላፊነት ነው ብሎ ኃላፊነቱን ሙሉ ለሙሉ ወሰደ። ሩጫው፣ ፈተናው፣ ትግሉ የመጨረሻው መስመር ላይ እንደደረሱ ተረዳ። ባለቅኔው እንዳለው በቃኝ፣ ትግሌን ተገላገልኩ፣ ውጣ ውረዴን አከተምኩ፣ እፎይ ደከምኩ፣ አስለመለምኩ፣ ተሸነፍኩ፣ አዎን ተሸነፍኩ፣ የከበደኝ ጣር ቀለለኝ፣ ያታከተኝ ያደከመኝ ያሰለቸኝ ዕድሜ ተወኝ፣ እፎይ ቀለለኝ ቀለለኝ፣ ባለወር ተራ ተተካ፣ ተቀበለኝ ትግሌን እንካ ብሎ የቆሰለላትን የደማላትን በመድፍ ጩኸት የማድመጥ ችሎታውን በከፊል ያጣላትን የተሰበረ እግሩን ስቃይ ችሎ ላይታች የደከመላትን ያቺን የሚወዳትን የኢትዮጵያን ሰንደቅ ዓላማ ትክ ብሎ ለአፍታ አያት፣ ተመለከታት። ከዚያም በዚህች ታላቅ አገር ባንዲራ ራሱን ጠቀለለ። ኢትዮጵያ አቀፈችው፣ እሱም እቅፏ ውስጥ ገባ። ጠላቶቹ ባቀዱለት ሳይሆን እርሱ ራሱ በመረጠውና በፈለገው መንገድ ራሱን ሰዋ። ግንቦት 8 1981 ዓመተ ምህረት በተወለደ በ55 ዓመቱ ለእኛ ለልጆቹ መሸከም ያልቻልነውን ፍቅሩን ጫንቃችን ላይ ጥሎ ሳይሰናበተን ተለየን። ውድ የኢትዮ ሜዳ ቤተሰቦች፣ የቀድሞ የኢትዮጵያ ኤታማዦር ሹም በነበሩት ሜጀር ጀነራል መርዕድ ንጉሴ ታሪክ ዙሪያ በልጆቻቸው ተጽፎ ከታተመው ለወገንና ለአገር ክብር መጽሐፍ ለጀነራሉ ህልፈት ምክንያት የሆነውን የ1981 ዓመተ ምህረቱን መፈንቅለ መንግሥት የተመለከተውን ታሪክ ባለፉት ተከታታይ ክፍሎች አቅርበንላችኋል። በቀጣይ በሌሎች ዝግጅቶቻችን የመጽሐፉ የተመረጡ ገጾችን የምናቀርብላችሁ ይሆናል። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድትሰጡን በአክብሮት እንጋብዛለን።